ባደረባቸው ሕመም በሕክምና ሲረዱ ቆይተው የካቲት 25 2014 ዓ.ም ማረፋቸው ተሰምቷል።
አቶ ይልማ ኃይሉን በእውነቱ በአጭር ደቂቃ የቅዱስነታቸውን የሕይወት ታሪክ በአጭሩ በዶክመንተሪ ፊልም አዘጋጅተው ስላቀረቡልን ከፍ ያለ ምስጋናችንን እናቀርባለን። እንግዲህ የብፁዕ ቅዱስ አቡነ መርቆሬዎስን መታሰቢያ በማድረግ ከሌሊት ጀምሮ እስካሁን ድረስ የተካሄደ ስነ ስርዓት ነው። ከዚህ ጋር አብሮ ደግሞ ቅድም በቅኔ ሊቃውንቱ እንደተናገሩት ብፁዕ አባታችን አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በቅርብ በእውነቱ በጣም ተወዳጅ አባት ናቸው። በአሩሲ ይበልጥም ደግሞ በትግራይ ሕዝብ ዘንድ ከፍተኛ መወደድ የነበራቸው አባት ነበሩ። ምናልባትም ወደ ሰሜን ሸዋ ከመጡበት ጊዜ ጀምሮ ቅድም ብዙውን አቡነ መርቆሬዎስ ነበሩ አንደኛ እየወጡ ብለውናል መምህር። ከተወሰነ ጊዜ በኋላ ደግሞ አብዛኛው አንደኛ በመውጣት የሚታወቀው የሰሜን ሸዋ ደብረ ብርሃን ነበር። ለዛ ታላቅ ሀገረ ስብከት ትልቅ መሆን አስተዋጽኦ ያደረጉት ደግሞ ብፁዕነታቸው አቡነ ኤፍሬም ነበሩ። ብፁዕነታቸው የሚመሩትን ሀገረ ስብከት መጋቤ ሐዲስ ይልማ ቸርነት በስራ አስኪያጅነት ለብዙ ጊዜ መርተውታል። እንደዚሁም ደግሞ መልአከ አርያም አባ ዘካርያስ ደግሞ ብፁዕነታቸው የሚገኙበትን መንበረ ጵጵስና ደብረ ብርሃን ቅድስት ሥላሴን በአስተዳዳሪነት መርተዋል። ከብፁዕነታቸው ጋር በነበራችሁ ቆይታ የራሳችሁ የሆነ ትዝታም ስላላችሁ እናንተንም እግዚአብሔር እንዲያጽናናችሁ በእውነቱ በዚሁ አጋጣሚ እንጠይቃለን። ከዚህ በመቀጠል እንግዲህ የመጨረሻውን ትምህርት መሰናበቻውን የሚሰጡን የሀገረ ስብከታችን ዋና ስራ አስኪያጅና የዚህ ታላቅ ደብር አስተዳዳሪ የሆኑት ክቡር መጋቤ ሐዲስ ይልማ ቸርነት ይሆናሉ። በቀጥታ ወደ ትምህርቱ እንሄዳለን። ከትምህርቱ ቀጥሎ በመጨረሻ ላይ ስትወጡ ለሁሉም ከ1200 ሰው በላይ ሊያስተናግድ የሚችል በእውነቱ ጸበል ጸዲቅን በማዘጋጀት የተባበሩንን በሳሊተ ምሕረት ቅድስት ማርያም ቤተ ክርስቲያን የመድኃኔ ዓለም ማህበርተኞችን ውሃውን በሙሉ ደግሞ በማቅረብ የተባበረንን አቶ ታሪኩን ከፍ ያለ ምስጋና በሀገረ ስብከታችን ስም እናቀርባለን። በቀጥታ የምንሄደው ወደ መጋቤ ሐዲስ ይልማ ይሆናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አባቶቻችን ቆሞሳት፣ ቀሳውስት፣ ሊቃውንት እንዲሁም የሰንበት ትምህርት ቤት መንፈሳውያን መዘምራን፣ የኢትዮጵያ community ዳይሬክተር እና ዋና ጸሐፊ እንዲሁም ከወንጌላዊት ቤተ ክርስቲያን የተከበሩ ፓስተር ታከለ ደበሌ፣ በከተማችን ከሚገኙ አድባራት ጊዜ ፈቅዶላችሁ በዚህ ታላቅ ኢትዮጵያዊ ሀገራዊ አንድነት የሚገለጽበትን ትልቅ በዓል ለማክበር እና እንዲሁም ደግሞ እነዚህን የእግዚአብሔርን ሰዎች የእግዚአብሔር ፈቅዶልን የብዙ ቅዱሳንን ሕይወት፣ ኑሮ፣ አገልግሎት፣ ተጋድሎ፣ ጽድቅና እውነተኛነት የምናውቀው በቅዱሳት መጻሕፍት የተመዘገበልንና የተጻፈልንን ነው። አሁን ግን የእግዚአብሔር ቅዱሳን በሕይወታቸው ያገለገሉት፣ ሕይወታቸውን ሁሉ ለእግዚአብሔር የሰጡ ታላላቅ ሰዎች እያየን፣ ቤተ ክርስቲያን እያየች፣ ጉባኤው እያየ የተመለከተ ገድላቸውን ሩጫቸውን ጨርሰው ታማኝነታቸውን እምነታቸውን ጠብቀው በታላቅ ክብር ወደ እግዚአብሔር ሲሄዱ ማየት ወይም ደግሞ ለመሸኘት መብቃት መታደል ነውና ይህንን አውቃችሁና ተረድታችሁ ብዙዎች ምናልባት ሊገነዘቡት የማይችሉትን አሳንሰው ሊያዩት የሚችሉ ነገር እናንተ ተመልክታችሁ በዚህ የተገኛችሁ ሁላችሁም እግዚአብሔር አምላክ በእውነቱ እንደ ሌላው ሞት ሁሉ ያጽናናችሁ ወይም ያጽናናን አንባባልም። በረከታቸውን ያሳድርብን።